ምናልባት ቅድም የትዳርን እድሜ የሚያራዝሙ ነጥቦች ላይ ኡስታዝ ቡሽራ ሲያነሳ ያነሳው ነጥብ አንዱ የምርጫ መስተካከልና አለመስተካከል ወሳኝ ነገር መሆኑን ተጠቅሶ ነበርና ከምርጫ ጋር ተያይዞ ምናልባት ግንዛቤዎቻችን መስተካከል ቢቻል የግድ አሁን ወደ ኋላ ወደ ምርጫ መመለስ ምናልባት አብዛኞቻችን ላይመለከተን ይችላል ርዕሱ ማለት ነው። ነገር ግን የተመረጡትንም ያሉትንም እየኖርን ያሉትንም ወደዚህ ማምጣትና በቀጣይ ለራሳችንም ለልጆቻችንም ለወንድሞቻችንም ስንመርጥ የምናተኩርባቸው ነጥቦች በጣም ትኩረት ሊሰጠው የሚገባ ነገር ነውና ከዚህ ከምርጫ ጋር ተያይዞ አንዳንዴ መልኳን ብቻ ነው ወይ የምንመርጠው? ዲኗን ስንል ራሱ ምንድነው አሁን ባለንበት ዘመን ዲን ወይም ደግሞ ዲን ያለው ጥሩ ሰው የሚባለው ትርጉሙ የተለያየ ነው። መማሩ ነው ብዙ ቁርአን ስለሐፈዘች በጣም ዲን አላት ምናምን ጥሩ ሚስት ናት ወይስ ቁርአን ሐፍዛለች ብቻ ነው? የሆነ ኪታብ ስለቀራች ጥሩ ናት ወይ ስላልቀራች ጥሩ አይደለችም ወይ? እንዲህ ምንድነው ስንመርጥ ሲባል ወንዶችንም ስንመርጥ እንደዚሁ ማለት ነው። ዒልም ስላለው ዳዕዋ ስለሚያደርግ ብቻ ጥሩ ሰው ነው ወይ ወይም ደግሞ የሆነ ነገር ስለሐፈዘ ስለሚያቅና ስለማያቅ በዲኑ ጥሩ ነው የሚባለው ምርጫን በተመለከተ የተወሰነ ነገር ትንሽ ቢያብራራልን ኡስታዝ ጀማል ማለት ነው ኢንሻአላህ ስለ ምርጫ የትዳር መዝለቅ መሰረት ስለሆነ ማለት ነው። እስቲ ኢንሻአላህ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። እንግዲህ የጋብቻ መስተካከልና ዘውታሪነቱ ትልቁ ወሳኝ የሆነ ነጥብ ምንድነው? ሁሉም በተቃራኒ ጾታ ያለው ሁሉም ማለት ነው የሚመርጠውን ሰው መመልከት የግድ ነው። በጣም ወሳኝና አንገብጋቢ ነጥብ ነው። ለትዳር ህይወቱ መዘውተርና ህይወታቸው ሰዓዳ፣ ደስታ፣ ጥሩ የሆነ ህይወት እንዲኖሩ ከተፈለገ ሁለቱም ሊያያቸው የሚገቡ ነጥቦች አሉ። በመጀመሪያ በወንዶች ስንሄድ ወንዶች ሴቶችን በሚመርጡባቸው ጊዜ ነቢዩ አለይሂ ሰላቱ ወሰላም ሐዲስ ላይ ያስቀመጡት አለ። የሴት ልጅ ስትባል ከአራት ነገሮች ውጭ ምርጫ የለም። አራት ነገሮችን መሰረት ያደረገ ነው የሚመርጠው። ዘሯ፣ ገንዘቧ፣ መልኳ እና ሃይማኖቷ ነው፣ ዲኗ ነው። እነዚህ አራት አማራጮች ከነዚህ አይወጣም። ሰዎች ትዳር ሚስትን በሚመርጡበት ጊዜ ከነዚህ አራት ነገሮች ውጭ የለም። ምናልባት አንዳንድ ጊዜ ሁለት የተደረቡ ሊሆኑ ይችላሉ። ዘሯና ገንዘብ የመሳሰሉ ከነዚህ ከተጠቀሱት ነገሮች ተደራርበው ሊኖሩ ይችላሉ። ግን ከነዚህ ከአራቱ ነጥቦች አይወጡም። የአላህ መልእክተኛ አለይሂ ሰላቱ ወሰላም ይሄንን ካቀረቡ በኋላ የጠቆሙትና ያመላከቱት ነጥብ በጣም ትኩረት ሊሰጥበት ይገባል። ፈظፈር ቢዛት ዲን ተሪበት የዳክ፣ ዲን ያላትን ምረጥ፣ አለበለዛ አመድ አፋሽ ትሆናለህ፣ ያኒ ባዶ ትቀራለህ ነው። ጠይብ፣ ይሄ እንደ ትልቅ ነጥብ ነው። ዲን ያላት ሲባል ዝም ብላ ብቻ ያኒ ሂጃብ ስላደረገች ወይም ደግሞ የሆነ ቁርአን ቀርታለች የሆነ ዒልም ቀርታለች ብቻ አይደለም። የግድ በጥልቀት መታየት አለበት። በደንብ መስተዋል ያለበት ነገር ነው። ምክንያቱም ልክ ሐዲስ ላይ እንደመጣው ማለት ነው ኢያኩም ወኸድራኡ አዲመን ነቢዩ አለይሂ ሰላቱ ወሰላም ሐዲስ ላይ የጠቀሱት ነው። ይሄን ደረጃው ምናልባት ሐዲሱ ጥንካሬው አላሁ አለም ወደ ሐሰን ደረጃ ሊደርስ ይችላል። እና አደራችሁ ኸድራእ አዲመን አሉ። ወማ ኸድራኡ አዲመን አሉ ሰሐባዎች ረዲየላሁ ዐንሁም امرأة حسناء في منبت السوء أو كما قال عليه الصلاة والسلام። መልኳ ስታዩ፣ ሁኔታዋን ስታዩ፣ አነጋገሯን ስታይ ጥሩ ትመስልሃለች፣ ላኪን ውስጧ ግን አረም ናት ማለት የቆሸሸች ማለት ነው። ዛሂሯን ብቻ አይቶ ውስጧን ሳይ ማለት ማጥናት ያለበትን እያጠና ከጓደኞቿም ከሌሎችም አቅጣጫዎች አሉ የሚያጠናበት መልኩ ማለት ነው። እና እነዚህን ነገሮች የበለጠ ትኩረት ሊሰጥባቸው ይገባል። ዝም ብሎ ዛሂር ብቻ ስላየ በኋላ ውስጥ ገብቶ ችግር ይፈጠራል። በመካከል የሚፈጠሩ ችግሮች ከባድ ናቸው ማለት ነው። ስለዚህ ትልቁ ትኩረት መስጠት ያለበት የዲን ጉዳይ ነው።
የዲን ጉዳይ ነው። ከዛ በመቀጠል በሐዲስ እንደጠቀሱት ደግሞ ሌላ አማራጭ ተዘወጁ አልወዱድ አልወሉድ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ትኩረት ሰጥተው ሁለት ነገሮችን ጠቅሰዋል እዚህ ላይ። አንደኛው ተወዳጅ የሆነች፣ ልክ ስታያት ደስ የምትልህ፣ በቃ ልብህ ውስጥ የምትገባ ሰዎች አሉ። አንዳንድ ስታያቸው ቀጥታ ልብህ ውስጥ የሚገቡ የሚያስደስቱህ ማለት ነው። ልክ እንደዚህ አይነት ከሆነች ስታያት የምታስደስትህ እች ናት ሚስትህ ማለት ነው። ከዛ በመቀጠል ደግሞ ወላድ መሆኗን አጥኑ ነው። እንግዲህ ይሄ እሷ ከዘሮቹ አካባቢ እንዴት ነው ቤተሰባቸው ይወልዳሉ አይወልዱም የሚለውን ጥናት ይደረጋል ማለት ነው። ስለዚህ ትኩረት መሰጠት ያለባቸው ነገሮች ናቸው። አንዳንድ ሰዎች ምናልባት እንዳትወልድ የሆነ ገደብ ላይ አስቀምጠው እንዳትወልድ የሚያደርጉ ሊኖሩ ይችላሉ። ግን ዋናው የሸሪዓው ትኩረት ምንድነው? ኢክሳር ነው፣ ማብዛት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ፈኢኒ ሙካሲሩን ቢኩም ልኡመም ነው፣ ነገ የውመል ቂያማ ኡመቶቼ እኒህ ናቸው ብዬ እንድደሰት ነው። ስለዚህ እነዚህን ትኩረት መሰጠት አለባቸው ነው። ዲን ላይ ብቻ ዲን ላይና እነዚህን ነገሮችን ትኩረት ሰጥተን ወንዶች ሴቶችን በምንመርጥበት እንዲህ መሆን አለበት ነው። ሴቶች በተቃራኒውም እንደዚሁ ማለት ነው። ወንዶች ብቻ አይደሉም እኮ ሴቶችን የሚመርጡት። ሴቷም ወንድ በምትመርጥበት ጊዜ እሷም ልታያቸው የሚገቡ ነገሮች አሉ። ይህ ሰው የዲን ሰው ነው ወይ? አኽላቁ ስነ ምግባሩ የተስተካከለ ነው ወይ? ሙዓመላው እንዴት ነው? ሙዓመላው እንዴት ነው የሚለው በሌሎች ሰዎች ማስጠናት፣ እሱ እንደሚያስጠናት ሁሉ እሷም ማስጠናት አለበት። ቶሎ ቶሎ መቸኮል አያስፈልግም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስቀመጧቸው ሁለት ነገሮች ናቸው። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ ትእዛዝ ነው። እናንተ አውሊያ አልኡሙር የቤተሰብ ኃላፊዎች የሆናችሁ፣ የሴት ኃላፊዎች የሆናችሁ፣ የምትወዱት አኽላቁን የምትወዱት ዲኑን የምትወዱት ሰው ከመጣ ዳሩት ነው የሚሉት፣ ትእዛዝ ነው። ካልሆነስ ፊትና ፈሳድ ይንሰራፋል ማለት ስትከለክለው በዚህ ጊዜ እሷ እየፈለገች የምትከለክላት ከሆነ ብዙ ፈተናዎች ይከሰታሉ። ሐቂቃ ነው ወላሂ፣ በተጨባጭ የሚስተዋል ነው ማለት። ቀጥታ በሐላል መገናኘት ሲገባቸው በሐራም ግንኙነት ይጀመራል። በስልክ፣ በ message፣ በዋትስአፕ፣ በምን በፌስቡክ ምናምን እየተባባለ ከዛ በኋላ ወደ ሐራም የባሰ ወደ ባሰ ይሄዳል ማለት ነው። ስለዚህ እሷ አኽላቋን ከወደደ እንደዚሁም ደግሞ ከወደደች እሷ እንደዚሁም ደግሞ ዲኑን ከወደደችለት ምንድነው ማድረግ ያለበት? ወዲያው ዳሩት ነው የሚሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄንን ሙኻለፋ የምናደርግ ከሆነ የበለጠ ችግር ውስጥ እንገባለን ነው። ስለዚህ እነዚህን ግምት ውስጥ አስገብተን የህይወታችን ያኒ ቀጣይነት ያለው የህይወታችን አጋር የሆኑትን መምረጥ ያስፈልጋል ማለት ነው። አለበለዛ ህይወታችን የተበለሻሸ ነው የሚሆነው። ለዚህ ሁሉ ኺላፍ፣ ላለመግባባት፣ ለመጨቃጨቅ፣ ሁሌ ንትርክ፣ ሁሌ ንዝንዝ፣ ቤት ሲገባ ሁሉ መከራ፣ ችግር፣ በቃ መግባት የሚደብረው ስንት አለ ማለት። ገና ቤቱ ለመሄድ ሲያስብ ነው የሚያመው፣ ከቤት ገና ውጭ ሆኖ ማለት ነው። ምክንያቱም ምርጫው መጀመሪያ ስህተት አለበት ማለት ነው። አስተካክሎ ከሆነ ግን ቅድም እንደተባሉ ብዙ ነገሮች በመካከላቸው ውዴታን የሚፈጥሩ፣ መግባባትን የሚፈጥሩ፣ መከባበርን፣ መተዛዘንን እነዚህ ነገሮች ሁሉ ካሉ ያኒ ህይወቱ የተሻለና የተስተካከለ ይሆናል። ስህተቶች አይፈጠሩም ማለት አይደለም፣ ሊፈጠሩ ይችላሉ። ነገር ግን ምን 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 መሆን አለባቸው? በስነ ስርዓት ሸሪዓው ባስቀመጠው መሰረት ሊፈቱ ይገባቸዋል ነው። ኢንሻአላህ ሌሎችም ነጥቦች ካሉ ለወደፊት እንመጣባቸዋለን።
طيب ምናልባት ከዚህ ጋር ተያይዞ ሐቂቃ ከምርጫ ጋር ተያይዞ ምን አይነት ሰው መምረጥ እንዳለብን፣ በተቃራኒው የምርጫ አለመስተካከል ምን ያህል አደገኛ መሆኑን የሚያመለክቱ ነገሮች ከምር መታሰብ ያለባቸው፣ በትክክል ደግሞ በሰዓቱ እንዲህ አሁን በሰላም ሰዓት እንዲህ ነው የምናስበው፣ በጣም ጥሩ ሰው ምናምን ነውና ልክ ሰዓቱ ማግቢያው ሰዓት ወይም ልጅቷ ስትገኝ የሚወሰነው ውሳኔ ነው አደገኛ ነገርና በዛ ሰዓት እነዚህን ነገሮች ቆም ብሎ ማስተዋልና በተቃራኒው እነዚህን ነገሮች አለማስተዋል ምን ያህል ከባድ መሆኑን በተወሰነ ደረጃ ጠቅሷል። እንዲሁም ምናልባት የሙሽሪኮቹንም ቢሆን ማለት ነው ማግባትን በከለከለው አላህ Subhanahu Wa Ta'ala የቁርአን አንቀጽ እንደው ሙሽሪክ የሆኑ ሁሮችን የፈለገ ቢያምረን እንኳን ከማግባት ይልቅ ባሮች የተሻሉ ሊሆን እንደሚችሉ፣ ባሮችን ባሪያ ሴቶችን ማግባት አበላጭ እንደሆነ እስከዚህ ድረስ ይገልጻል ማለት ነው። የዚህን ያህል ዲን ያላት ምርጫ አለመስተካከል ምን ያህል አደገኛ መሆኑን የሚያመለክት ነውና እዚህ ላይ ምናልባት ቅድም ብዙ ለማለት ሞክሯል። በተጨማሪ ታእኪድ ማድረግ የሚፈልገው ነገር ካለ ኡስታዝ አህመድ አደም እንጋብዘው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ምርጫውን በተመለከተ የሚባሉ ነገሮችን አልአኽ ጀማል ጀዛሁላህ ኸይረን ጠቅሰዋል። እኔ ማከላቸው ነገሮች ብዙም አይኖሩም። ከዛ በፊት ሼኻችን ሼኽ አልባሲጢ ወገይሩሁ የዳሰሱት የነበረው ትዳርን ባማረ መልኩ እንዴት መቀጠል እንችላለን የሚለው ላይ የተወሰነ ማከለው ነገር አለኝ፣ መቀላቀል ካልሆነ። በመጀመሪያ ደረጃ የቤተሰብ መስተካከልና ማማር የሙስሊሞች ጀማዓ የኡማው መስተካከል ነው ብለን ልናምንበት ይገባል። ረሱላችን ዓለይሂ ሰላቱ ወሰላም ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲሂ ብለዋልና ሁላችንም ለእስላም የሆነ ነገር ማበርከት መቻል አለብን። በእኔ በኩል ቀዳዳ እንዳይፈጠር ማለት መቻል አለብን። የአንድ ሙስሊም ትዳር መበላሸቱና ጥሩ አለመሆኑ መላው ሙስሊም ትዳሩ እንዲህ ነው እንዲባል ሊያስደርግ ይችላል። ሙስሊም ባለትዳሮች ሲጨቃጨቁ የሚሰሙ ካፊሮች ሙስሊሞች ከመሆናቸው ጋር እንዴት እንደዚህ ይጨቃጨቃሉ፣ እስላም እንዲህ ነው ማለት ነው ሊሉ ይችላሉ። ሰዎች በአቅላቸው አይደለም የሚያስቡት። በዚህ ጊዜ የአንዱን ጥፋት ለሌላው ያሸክማሉ። በየትኛውም መልኩ ኡመቱ ሊስተካከል አይችልም ከቤት ጀምረን ካልተስተካከለ። መሰረቱ አስሉ ራስን ማስተካከል ነው። አላህ ተባረከ ወተዓላ የቤተሰብን መስተካከልና መረጋጋት ከኒዕማዎች መሃል አንዱ እንደሆነ ቁርአን ላይ ገልጿል። ቤት ሲረጋጋ ቀኑ ሙሉ ሰላም እንደሚሆን ባለፈው ጠቅሰን ቅድም ጠቅሰን፣ ከቤት ግን ሲወጣ ተበጥብጦ ተጨቃጭቀው ከወጡ ቀኑ ሙሉ የተረበሸ ሆኖ ይውላል። እዚህ ማህበረሰቡን ለማስተካከልም ኡመቱን ለማስተካከልም አስል መሰረቱ ራስን ጥሩ ማድረግ ነው። ወላጆች ጥሩ ሲሆኑና አላቃቸው ያማረ ሲሆን የሚወለዱ ልጆችም ጥሩ ይሆናል። አባት እናቶቻቸው ፍቅርና መከባበርን ያስተማሯቸው ልጆች ቀጣይ ትዳራቸው ላይም በዚሁ መልኩ ህይወታቸውን ይመራሉ። አባት እናቷ ሲጨቃጨቁ ያየች ሴት በቀጣይ የራሷን ትዳር ስትመሰርት ባሏን መጨቅጨቅ አዲ ነው እሷ ዘንድ የሚሆን፣ ያደገችበት ነገር፣ ሁሌ የመሰማው ነገር ነው። ምናልባትም ትዳሯን ሊያፈርስ የሚችልን አካሄድ ልትሄድ ትችላለች። አሀከዛ ወንዱም አባቱ እናቱን ሲያደርግ ያየውን ነገር ነው የሚያደርግ፣ ተምሮ ከጥሩ ጓደኛ ብሎ አሕዋሉን ካልቀየረ በስተቀር ማለት ነው። የቤት መረጋጋት፣ ትዳር በሰላም መቀጠሉ፣ ወላጆች ለልጆቻቸው ጥሩ ተምሳሌት መሆናቸው ኡመት ሙሐመድ በሙሉ እንዲስተካከል ሰበብ ይሆናል። ሸይጣንም ስኬታማ አይሆንም። ሰይጣን ጸቡን የሚጀምረው ከቤት ነው። ስራዬ ብሎ በየዕለቱ ከሚንቀሳቀስባቸው ነገሮች አንዱ ባለትዳሮችን ማጋጨት ነው፣ ማነታረክ ነው። ቤት ተበዛጭቶ ከወጣ አይኑ ሌላ ያያል፣ ልቡ ሌላ ያስባል፣ ውጭ ማደርም ይፈልጋል። ሐራም ላይ ሁሉ ሊወድቅ ይችላል። በንዴት መንፈስ ረሕማንን ሊያስቆጣ ይችላል። ሸይጣን ይህ ያስደስተዋል፣ ስራዬ ብሎ ይዘዋል። በመሆኑም ጥሩ መሆን መስተካከል እንደው ከፈለገን የምናደርገው ካልፈለገን የምንተው ነገር አይደለም። መሰረታዊ ضሩሪ የሆነ ነገር ነው ለእኛም ለኡመታችን፣ ለአዱንያችንም፣ ለአኼራችንም። ወሀከዛ ጥሩነት ጥቅሙ ኢማንንም ጭምር ያካትታል። ከእናንተ ጥሩ ማለት ለቤተሰቡ ጥሩ የሆነ ነው ብለው ነቢ ዓለይሂ ሰላቱ ወሰላም መስክረዋል። ከቤተሰቡ ጋር ጥሩ የሆነ ሰው የጥሩነትን ባህሪ ልምዱ ያደርገዋል። ከሁሉም ጋር በጥሩ ይኗኗራል። ጸባዩ ያማረ ይሆናል። ጠዋትም ቀንም ከሚገናኛቸው ሰዎች ግን መጥፎ ከሆነ አመሉ ይሆናል፣ ባህሪው ይሆናል። ማይመለከተውን ሰው በኃይል ለማሳመን ይሞክራል። ማዘዝ ማይችለውን ሰው ያዛል፣ ጋጠወጥ ይሆናል። አከዳ ጥሩነትን ተላብሰን ትዳራችን እስከ መጨረሻው እንዲቀጥል ከሚያደርጉ ነገሮች መጠቀስ ካለባቸው ነገሮች መሃል አንዱ ሰብርን፣ ትዕግስትን። ألا بالصبر تبلغ ما تريد وبالتقوى يلين لك الحديد ተብሎ ሰብር ካለ፣ ትዕግስት ካለ፣ ቻይነት ካለ ጠላትን ወዳጅ ማድረግ ይቻላል። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ወልዩን ሐሚም ተብሏል። አይደለም ምስትህ ምትወደህ ምታፈቅርህ ባለቤትህ ቀርቶ ጠላት የሆነ ሰው፣ በጸብ የሚፈልግህ ሰው ሁሉ ጥሩ ከሆንክና ከታገስክ ወዳጅህ ይሆናል። ሶብር ከሌለ ያማረ ቤት ሁሉ ይፈርሳል። በትዕግስት አላህ ተባረከ ወተዓላ ብዙ ኸይሮችን ይሰጣልና ትዳራችን እንዳማረ እንዲቀጥል ከጊዜ በኋላ መጨቃጨቅና መነታረክ እንዳይመጣ ከሚረዱ ነገሮች መሃል አንዱ ሶብርና ትዕግስት ማድረግ ነው። ወሀከዛ ጥሩነትን የሚቻልና ቀላል ነው ብሎ ማመንም በሰላም ትዳራችን እንዲዘልቅ ያደርጋል። የትዳርን ጉዳይ ሲያስቡት ገና ሳይገቡ ትዳር እስር ቤት ነው ብለው የሚያስቡ ሰዎች አሉ። ምን መጥቶብኝ ከወዲሁ ካቴና ውስጥ እገባለሁ የሚሉ ሰዎች አሉ። ከሚሰሙትና ከሚያዩት አንጻር ማለት ነው። እንደዚሁ አንዳንድ እናቶች ወላጆችም አረ ልጄ ከወዲሁ አትግባ ብሎ ይመክሯል። ትዳር ላይ በሰላም መኖር እስር ቤት እንደመግባት፣ ትዳር ላይ በሰላም መኖር ጭራሽ ማይቻል ነገር አድርገው ስለሚቆጥሩ ማለት ነው። በመሰረቱ ጥሩ ሆኖ መኖር መጀመሪያ አካባቢ የነበረውን አይነት አሕዋል ይዞ መቀጠል እንድንችል ከሚያደርጉ ነገሮች አንዱ ጥሩ መሆን ቀላል ነው። ምክንያቱም የማይቻለን ነገር ሁኑ ብሎ አላህ አላዘዘን። ወዓሽሩሁና ቢልማዕሩፍ ብሎ አላህ ተባረከ ወተዓላ ሲያዘን ማንችለው ነገር አለም ያዘዘን። እንችላለን ቀላል ነው ብለን ካመንበት ከባዱም ቀላል ይሆናል። አይቻልም ብለን ግን ሁሌ ለመጥፎ ነገር ራሳችንን የምናዘጋጅ ከሆነ፣ ነገር የምንፈልግ ከሆነ ቅድም እንደተባለው ጥሩ የነበረችዋም ሴት መጥፎ ትሆናለች። ላክን ሳህል ነው፣ ቀላል ነው፣ እችለዋለሁ፣ አንዳንድ ነገሮችን ላሳልፍ፣ አንዳንድ ነገሮችን ቀስ ብዬ ልምከር ብለን ካመንበት ቢኢዝኒላህ ተዓላ ሳህል ይሆናል። ሌላው ብዙ ሰዎች ሙስሊሙ ዘንድ ወጣቱ ዘንድ መኖሩ በጣም የሚያሳዝን ከመሆኑም ጋር ትዳር ላይ ተምሳሌት የሚያደርጉት አርአያ የሚያደርጉት በተለይ ወጣት ሴቶች ፊልም ላይ የሚያዩዋቸው ሰዎችን፣ ታሪክ ላይ የሚሰሟቸው ነገሮችን እንደው አንዳንዴ በድሮ ዘመን የነበሩ ወላጆቻችን ታሪክ እንኳ ዞር ብሎ ማየት ጥሩ የሚባሉ ጎረቤቶችን የኖሯቸውን ሁኔታ መቃኘት ሊረዳን ይችላል። ረሱላችን ዓለይሂ ሰላቱ ወሰላም እኔ ለቤተሰቤ ጥሩ ነኝ ብለዋል። ጥሩ ነው ብለው ካዘዙ በኋላ ማለት ነው። አርአያ ያስፈልጋል፣ ቁድዋ ያስፈልጋል። ዑመር ብን አልኸጣብ ረዲየላሁ ዐንሁ አርዳ ቤታቸው ቁጭ ባሉበት ከባለቤታቸው ጋር ድምፃቸውን ጮክ አድርገው እያወሩ ወይም እሷ እያወራች አንዱ መጥቶ በር ጋር ሰማ። የሰው ድምፅ ሰምተው ነበርና ሆን ብለው ሲያደምጡ የለም፣ ቅድም የነበረው ሰው ተመልሷል። ወጣ ብለው ሲያዩ ተመልሶ ሲሄድ ጀርባውን አዩትና ጠሩት። መተህ ነበረ ለምን ተመለስክ አሉት። የመጣሁት ባለቤቴ በጣም እንደምታስቸግረኝ ልነግርህና ላማክርህ ነበር። በርህ ጋር ስቆም ደግሞ ያንተ ባለቤት አንተ ላይ ድምጿን ጮክ አድርጋ ስታወራ ሰማሁኝ። ዑመርን ባለቤቱ እንዲህ የምታናግረው ከሆነ እኔ ማነኝ ታዲያ ብዬ ተመለስኩኝ፣ መልስ አግኝቻለሁ ብሎ ሄደ። ዑመር ረዲየላሁ ዐንሁ አርዳ ምን አሉት? እሷ እኮ ልብሴን የምታጥብ፣ ምግብ የምታበስል፣ ልጅ የምትወልድልኝ الአኽሪህ ያሉ መልካም ጎኗን ዘርዝረው ይህ በዚህ መካስ አለበት ብለውታል። እንዲህ አይነት አርአያዎችና ተምሳሌቶችን ቁድዋችን ልናደርግ ይገባናል። የውሸት የሆነ ሐያት የሚኖሩ ሰዎች አሉ። በዛሂር ሲታዩ በጣም የሚዋደዱ የሚከባበሩ የሚመስሉ፣ ላክን አስሉ መሰረቱ አላህ ተባረከ ወተዓላ የፈቀደው አይነት ሐያት ላይ ያልተመሰረተ የውሸት ትዳርን ፊልም ላይ ሌሎች ላይ በማየት እነሱን ልንከተል አይገባም። ሌላው ቅድም ጊዜን በተመለከተ አንዳንድ ነገሮች ተብለዋል። ረሱላችን ዓለይሂ ሰላቱ ወሰላም ዓለምን እየመሩ ሰማይና ምድር ላይ ያለውን አሕዋል የሚያገናኙ ሰውና አላህን የሚያገናኙ ከመሆናቸውና ትልቅ መስኡልያ ላይ ከመሆናቸው ጋር ከሚስቶቻቸው ጋር ይጫወቱ ነበር ዓለይሂ ሰላቱ ወሰላም። ሜዳ ላይ ሲሆኑ ሰዎች ከፊት እንዲሄዱ አድርገዋቸው ይሽቀዳደሙ ነበር፣ ሩጫ ይወዳደሩ ነበር ዓለይሂ ሰላቱ ወሰላም። የዒድ ዕለት ከሚስቶቻቸው መሃል ልጅ እግር የሆነችውና ይበልጥ ጨዋታ የሚያስፈልጋትን ይዘዋት ሄደው ጨዋታ ያሳዩዋት ነበር። በቃሽ ሁሉ ያሏት አልበቃኝም ትላቸዋለች። በቅቶኛል፣ ቅድም ነው የበቃኝ። ግን ሴቶች ጨዋታ እንደሚያስፈልጋቸው ባሎችም ይሄን ተረድተው እንዲጠብቁላቸው ፈልጌ ነው፣ ትምህርት እንዲሆን ብዬ ነው እንጂ የሚታየውም ብዙ ሚስብ ነገር ላይሆን ይችላል።
ከኋላ ሆኜ ተደብቄ እያየሁኝ በቃሽ እያሉኝ አልበቃኝም፣ በቃሽ አልበቃኝም እያልኩኝ አይ ነበር ብላለች ረዲየላሁ ዐንሃ ወአርዳ። ወሀከዛ ምግብ የበሉ አጥንት አብረው የበሉ የቱ ጋ ነው አንቺ የበላሽው ብለው ረሱላችን ዓለይሂ ሰላቱ ወሰላም ባለቤታቸው የበላቸውን ቦታ ፈልገው ይበሉ ነበር። ከሚስታቸው ጋር አብረው የቤት ስራ ይሰሩ ነበር። ፍየሎቻቸውን ያልቡ ነበር። የተቀደደ መሰፋት የሚያስፈልገው እቃ ካለ ልብስ ካለ ይሰፉ ነበር። ምግብ ካለ ስጡኝ ብለው ይበላሉ። የለም ከተባሉ ጾመኛ ነኝ ይሉ ነበር። ሀከዛ ራሳቸውን ዝቅ አድርገው ይኗኗሩ ነበር። ይህን የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ልንከተል ይገባል። ዛሬ እንጫወት ትንሽ ቁጭ ብለን ብትለው ማን እንደሆንክ አታውቂም፣ ስንት ኃላፊነት አለብኝ፣ ከአንቺ ቁጭ ብዬ እንዴት እጫወታለሁ፣ ስራ ፈታሁ ኢላ አኺሪ ሲሉ ይሰማል። በረሱል ሰለላሁ ዐለይሂ ወሰለም ብቻም አላበቃም። እንዲህ አይነቱ ነገር የታላላቅ ሰዎችን ተርጀማ ስናነብ ታሪካቸውን ስናጠና ለቤተሰቦቻቸው ጊዜ ይሰጡ ነበር። ከልጆቻቸው ጋር ከሚስቶቻቸው ጋር ይጫወቱ ነበር። ኢማሙ ሻዕቢ ረሕመቱላሂ ዐለይህ ከሚስታቸው ጋር ቁጭ ብለው እየተጫወቱ ሳለ የመስጂድ ኢማም ነበሩና አዛን ደርሶባቸው ሰግጄ እመጣለሁ፣ እስክመጣ ድረስ ከዚህ ጋር አትነሺ፣ ጨዋታው እንዳይቋረጥ ማለት ነው ብለዋት ሄደዋል። እሷም ባሏን ትሰማና ታከብር ስለነበረ ግንጥ ሁሉ መጥቶ እየነደፋት ከቦታው አልተነሳችው። ሻዕቢ ሲመጡ ረሕመቱላሂ ዐለይህ በግንጥ ተነድፋ እየተንፈራፈረች ደረሱባት። አልመቅሱድ በይነ አልዒባደተይን ባሉ ክፍት ሰዓቶች ለሚስቶቻቸው ለቤተሰቦቻቸው ጊዜ ይሰጡ ነበር ነው። ሻዕቢ ቃዲ ናቸው፣ ሙደሪስ ናቸው። የዲንን ጉዳይ የዱንያን ጉዳይ የሚዳስሱ ሰው ናቸው። ወሀከዛ በዘመናችንም ታላቁ ኢማም ኢብኑ ባዝ ረሕመቱላሂ ዐለይህ በሳምንት ሁለት ቀን ለቤተሰቦቻቸው ጊዜ ነበራቸው። አንድ ቀን ውስጥ ላሉ ቤት ውስጥ ላሉ ልጆቻቸው ብቻ፣ ሌላ ደግሞ ዘመድ ለሚባሉት በሙሉ የሚሰጡት ጊዜ ነበራቸው። ቁርአን የሚያስቀሩበት፣ ፈትዋቸውን የሚሰሙበት፣ ከእነሱ ጋር የሚጫወቱበት ጊዜ ነበር። እንደዚሁ ደግሞ ተርጀማቸው ላይ እንደተጻፈው የዘመዶቻቸውን ቃኢማ በሙሉ ሰብስበው ይዘው በወር አንዴ በሳምንት አንዴ እየደወሉ እንዴት ናችሁ የሚሏቸው ሰዎች ነበሩ። መሻሪቅ አልአርድ ወመጋሪቢሃ ላይ ያሉ ጉዳዮችን የሚዳስሱ ኢማም ናቸው። ለዛ ጊዜ መስጠት እጅግ በጣም ሙሂም ነው። ጊዜ የለኝም አትበል። ከትዳርህ የሚብስ ነገር የለም። ሌላው መረጣን በተመለከተ መጀመሪያው አሳሱ መሰረቱ ትዳር ውስጥ ከመግባት በፊት ማናት ከኔ ጋር በችግርም በሰላምም ጊዜ አብራ ልትቀጥል የምትችለው፣ ብታመም ልታሳምመኝ፣ ቢቸግረኝ አይዞህ ልትለኝ፣ አደጋ ቢደርስብኝ ልታጽናናኝ፣ ስሳሳት ልትመክረኝ የምትችል ሴት ምን አይነት ሴት ናት ብሎ ፊት ለፊቱ ትልቅ ጥያቄ ሊያስቀምጥ ይገባዋል። ዛሬ ትዳር ውስጥ ሲገቡ ስራ ቦታ ላይ ያለ ጓደኛው ስለ መልኳ ስለነገረው ብቻ ተነስቶ የሚገባ ሰዋል። ሌላ ጊዜ ደግሞ ሓፊዘል ቁርአን ናት ስለተባለ ብቻ የሚገቡ አሉ። ሕፍዘል ቁርአን ድሩስን መከታተል ዋናውና ትልቁ ነገር አይደለም። ሳይማሩ አላህ ውስጣቸውን ንጹህ ያደረጋቸውና በሰሙት የሚሰሩ ብዙ ሷሊሓት የሆኑ እህቶች አሉ። በአንጻሩ ደግሞ በቀሩ ቁጥር አይን አውጣ የሚሆኑ፣ ደረቅ የሚሆኑ፣ የሚከራከሩ፣ እኔ አውቃለሁ አንተ አታውቅም የሚሉ ብዙዎች አሉ። ይህ ማለት ከዕልም ተዝሂድ ማድረግ አይደለም። የተማረችን ቅድሚያ አትስጥ ማለት አይደለም። ደጋግ ቀደምቶች ሶሓቦች እንዳሉት ከቁርአን በፊት ኢማን ተሰጠን፣ ኢማኑ ላይ ቁርአን ስንጨምርበት ሂዳያ ጨመረልን አላህ አሉ። ወይም ሂዳያችን መስተካከላችን እያማረ ሄዳል። በመሰረቱ ከአስሉ ጀምረው መጥፎ የሆኑ ሰዎች ሊገጥሙ ይችላሉ። አንዳንዴ ከውጭ የሚሰማውን ዝና አሊያ ደግሞ ውጫዊ አለባበስን ወይም ደግሞ ነገ ሊጠፋ የሚችልን መልክ መሰረት አድርገን የገባን እንደሆነ ቤቱ ሁሌም እሳት ይሆናል። መፍታት እንዳይችል እንዳይፈታ የሚከለክሉት ብዙ ነገሮች አሉ። በሰላም እንዳይቀጥል ደግሞ እንደ እሾህ የሚዋጉ ባህሪዎች ይኖራሉ። ይህን የትዳሩ በሙሉ ይበላሻል። ለሌሎችም ሰበብ ይሆናል። እገሌ ጥሩ የምትባል ልጅ አግብቶ በዛሂር ማለት ነው እሷ እንዲሆናለች። ታዲያ ማንን ነው ማምነው? ምን አይነት ሰው ነው ማገባው? ለሌሎችም ጭምር ትዳርን እንዲያዘገዩ ትዳርን እንዲፈሩት ይሆናል። በመጀመሪያ ደረጃ ስንመርጥ ልጇን ከማየት ይልቅ ልጅቷን ከማየት ይልቅ ቤተሰቦቿን፣ ቀይዋን፣ አስተዳደጓን ልናይ ይገባል። ቅድም ኡስታዝ ጀማል እንደጠቀሰው ወይም ሼክ ቡሽራ ምናገባው እሷን ብቻ አይደለም። እሷ ምንም እንኳ ጥሩ ብትሆን በሳምንት 2 ቀን 3 ቀን ቤተሰቦቿ ጋር ስትሄድ አንተ የገነባኸው በሙሉ ፈርሶ ይመጣል። ምሰማቸው ነገሮች፣ ምታያቸው ነገሮች ተእቲር ያደርጋል። ልጅቷ ውበቷ ጀማሏ ዝቅተኛ ሆኖ የቤተሰቦቿ ጥሩ መሆንና ዲን ላይ ያሉ አደብ ያላቸው ተነጋግረው ተወያይተው መግባባት የሚቻል አይነት ሰዎች ሊሆኑ ይገባቸዋል። ብዙ ወጣቱ ላይ ያለው ችግር እኔ የምፈልገው እሷን ነው፣ ምንኖረው ለብቻችን ነው እያሉ የቤተሰብን ጉዳይ ቸላ ይሉታል። አባት በቂ የሆነ ምክንያትን ጠቅሶ እሱን አታግቢው ከማለታቸው ጋር አይ እኔ የምፈልገው እሷን ነው፣ እሱን እምቢ ካለ በሸሪዓው ሸሪዓ ፍርድ ቤት ማግባት ተፈቅዷል ብለው ሄደው ያገባል። ልጅ ሲወለድ የልጅህ አያቱ የሚሆኑት የእሷ አባት፣ አክስቱ የሚሆኑት የእሷ እህቶች ናቸው። ባለቤት ስትወልድ ሮጠው የሚመጡት እናቷ ናቸው። ቀርቶ የማይቀር ነገር ነው፣ ተጥሎ የማይጣል ነገር። ወሀከዛ የቤተሰብ ጉዳይ አላቃ ማማር፣ ግንኙነት ማማር ትኩረት ልንሰጠው ይገባናል። ሌላው ሲመርጡ ለገንዘብ ብለው የሚመርጡ ሰዎች በብዛት ይታያሉ። በተለይ ባለንበት ጊዜ ምኗንም የማያውቋትን ሴት አረብ ሀገር ስላለችና ወይም Europe ስላለች ሪያልና ዶላር ብዙ አስቀምጣለች ሲባል ሰምተው አላዩዋት፣ አላጠኗት፣ አኽላቋን አያውቁ፣ ስነ ምግባሯን አያውቁ፣ ከሌላ ወንድ ጋር ይሁን ነገር ይዛለች አልያዘች የሚያውቁት ነገር የለም። ገንዘብ ስላላት ብቻ ብር ካለ ሁሉም አለ የሚል መፈክር ይዘው የሆነችን ሴት ያጫሉ። ከዛ በኋላ ምናልባት ሳትመጣም መንገድ ላይ ባህር ሊበላት ይችላል። አልያ ደግሞ መታ ያልጠበቀችውን ነገር ታያለች። እሱ የሚፈልግ የነበረው ብሯን ነው። አንቺን አልፈልግም፣ ብሩ ከደረሰ እዛው ቁጭ በይ ይላታል መጨረሻ። ይህ አልፎ አልፎ ይታያል። በተለይ በኔቱ ዘመን ወንድና ሴት ግሩፖች ላይ የተቀላቀሉ ዋትሳፕና ሌሎችም ላይ የተጻጻፉ ሸይጣን መሃል ላይ ነገሩን እያቀጣጠለው አደባላት ሐያላት ትባል የነበረችው ልጅ ሌላ አደባለው ሐያለው በሚባለው ይጠቃል። ሸይጣን ከተራው ከመሀይሙ በግልጽ ሙንከራትን ከሚዳፈረው ይበልጥ የሚፈታተነው ትንሽ ዲን አላቸው የሚባሉ ሰዎች፣ ጥቂት የማይባሉ ሰዎች በዛሂር ሴትን የማይጨብጡ ቀና ብሎ የማያዩ ላክን ባጥል ላይ ውስጥ ለውስጥ አኽላቃቸው የተበላሸ ዲናቸው ላይ ግዴለሽ የሆኑ ሰዎች አሉ። እንጋባለን ብሎ ማቀድ ተጋብተናል ማለት አይደል። ቤተሰብ ፈቅዷል ማለት ኒካሁ ታስሯል ማለት አይደል። ይህ የሸሪዓው ጉዳት እንዳለ ሆኖ ትዳሩ ላይ የሚያሳድረው ተጽዕኖ አለ። ቤተሰብ ከተስማማበት ጊዜ ጀምሮ መጻጻፍ ይጀምራል፣ መደዋወል ይጀምራል። ተደዋውሎ ተጻጽፎ የሚያወሯቸው ነገሮች አንዳንዴ ኒካህ አስረው አብሮ የሚኖሩ ባልና ሚስቶች ሁሉ ማውራቱ ትንሽ መሸፋፈን የሚያስፈልገው ነገር ይሆናል። እነሱ በግልጽ ያወሩታል። ከጊዜ በኋላ የሚያወሩት ያልቃል፣ ይሰለቻቻሉ። አብረው መኖር ሲጀምሩ ከማግስቱ ጀምሮ ጸብ ይጀምራል። ገንዘብ ሊሄድ ሊመጣ ይችላል፣ ቅድም ሙሐደራው ላይ እንደተጠቀሰው። እንደዚሁ ደግሞ የደስታ ምንጭ አይደለም። ረሱላችን ዓለይሂ ሰላቱ ወሰላም የሚበሉትን አጥተው ከሰው ዕቃቸውን አስይዘው ልብስ አስይዘው እህል ያመጡበት ወቅት አለ። በል ሳይመለስ ሞተዋል ዓለይሂ ሰላቱ ወሰላም። ቤታችን ውስጥ ለ2 ለ3 ወር እሳት ተለኩሶ አይታወቅም፣ ቴምርና ውሃ ነበር ምንጠጣው ብላለች አይሻ ረዲየላሁ ዐንሃ። የተቸገረች ሴት መታ ምሰጣትን አጥቼ ሶስት ቴምሮችን ሰጥቼ ሁለት ለልጆቿ አከፋፍላ ሶስተኛውን ልትበላ ስትል ልጆች ስጭኝ ብለዋት ለሁለት ከፍላ ሰጥታቸው ባዷን ሄዳለች። ረሱል ቤት ሰለላሁ ዐለይሂ ወሰለም ምግብ አልነበረም። ከመሆኑም ጋር ረሱልን ዓለይሂ ሰላቱ ወሰላም ምንም አይቻቸው አላቅም፣ ሁሌ ፈገግተኛ ሆነው እንጂ ብሏል ከሰሓቦች መሃል አንዱ። ትዳራችንን ሊጠብቅልን የሚችለው ገንዘብ አይደለምና ሴት ልጅ ስትመረጥ ገንዘቧ ወይም ደግሞ አካዳሚ ዓለማዊ ትምህርቷ መሰረታዊ ሊደረግ አይገባውም። ከተወሰነ ጊዜ በኋላ ሊቋረጥ ይችላል። የቢሮ ስራውም ይሁን ደሞዙም ይሁን ብሩም ይሁን ሊሄድ ይችላል። ይህ አይደለም ይበልጥ ሊያሳስበን የሚገባው። ለብር ብለህ ካገባህ ለሌሎች ነገሮች ትኩረት አትሰጣቸውም። ሀከዛ ከውጫዊ ጀማል ይልቅ የውስጥ ጀማልን፣ የውስጥ ውበትን፣ ጥሩ አኽላቅን፣ ቻይነትን፣ አስተዋይነትን ልናስቀድም ይገባናል። እንደዚሁ ደግሞ የመጨረሻው ማብቂያ ከማግባታችን በፊት ከጅምሩ ጀምረን አላህ ተባረከ ወተዓላ ያማረ ትዳር እንዲሰጠን ዱዓ ልናደርግ ይገባናል። የአብዛኛው ወጣት ዱዓው ብር ስጠኝ፣ ቤት ስጠኝ፣ ላገባ ነው። ከማግባቱ ጋር ተያይዞ ምን አይነት ሰው ማግባት እንዳለበት ጌታውን አያማክርም። ኸይር ያላትን ጥሩ የሆነቿን ግጠመኝ ብሎ ቁኑቱ ላይ፣ ሩኩዕ ስጁዱ ላይ፣ ዱዓ መቅቡል የሚሆንባቸው ወቅቶች ላይ እጁን አንስቶ ዱዓ ሊያደርግ አላህን ሊለምን ይገባል። እናቱን ወላጆቹን ዱዓ አድርጉልኝ ሊል ይገባል፣ ሊያማክራቸው ይገባል። نسأل الله لي ولكم أن يرزقنا صلاح النية والذرية إنه على كل شيء قدير. والله تعالى أعلم.
طيب ኢንሻአላህ ምናልባት እዚህ ስለ ምርጫው ነበር በአብዛኛው ትኩረት ሰጥተን እያወራን የነበረው። ከዚህ ጋር ተያይዞ በተደጋጋሚ የተነሳው ነጥብ አለና ትንሽ ትንሽ ገባ ብለን ብንነካው ደስ ይለኛል። ይሄ ጋብቻ ጋር ልጅቷ ብቻ አይደለም የምታገባት ቤተሰቦቿንም ጭምር ነው የምታገባው የሚለውና ያው በተቃራኒውም እሷም ሰውየውን ብቻ ሳይሆን የምታገባው ቤተሰቦቹንም ጭምር ነው። እዚህ ጋር ተያይዞ ሁለት አደገኛ ነገሮች ሐቂቃ በተጨባጭ ይስተዋላሉ። ያ ምንድነው? አንደኛ ልጅቷም ስለሱ ካልሆነ በስተቀር ከሱ ጋር ስላላት አላቃ ካልሆነ በስተቀር ስለ ቤተሰቦቹና ወላጆቹ ጋር ማሰብም መቀጠልም መዋደድም ማክበርም የማታስብበትና አንዳንዴ በምኞት ደረጃ ሲመኙ ከሀገር ሀገር ይለያያል። ወደ አረብ ሀገር ስንሄድ ወንዶቹ እንደው አላህ የቲም የሆነች ሴት በሰጠኝ ምናምን ብሎ ይመኛል። እናት እህት ምናምን ዘመድ የሌላት ሴት የሚመኝበት አጋጣሚ አለ። እነሱ መጥቶ ያስቸግሩኛል። እዛ ሴቶቹ ከቤተሰቦቻቸው ጋር ያለው ትስስር ማለት። ወደዚህ ሀገር ደግሞ ስንመጣ እንደው የቲም ዘር የሌለው ባል ባገኝ አባትም እናትም እህትም ዘመድ የሌለው ባል ባገኘው ብላ የምትመኝ ሴት አለች። ይሄ ተጨባጭ በትክክል የሚመኙት ነገርና ቢኖረውም በቃ እንዲህ የቲም ያደርጉታል፣ ቢኖራትም የቲም ያደርጋታል። ይቆራርጧታል። ወይ እሷ ትመጣና ከቤተሰቦቹ ጋር ትቆራርጠዋለች፣ ወይ እሱ ይመጣና ከቤተሰቦቿ ጋር ቆራርጦ አንቺን ብቻ ነው ለብቻሽ ነው የምትኖሩ የሚለው በጣም አስቸጋሪና ከባድ ተጨባጭ ሁኔታ አለ። የብዙ ትዳሮች መረበሽና መበጥበጥ ቀጥተኛና ከፍተኛ ችግር ነው ሀቂቃ በተጨባጭ ያለው ማለት ነው። አንዳንዴ ደግሞ በተቃራኒ ቁርጥ ማድረግ አንድ ሌላ ነገር ነው። ሌላ ጊዜ ደግሞ የየራሳቸውን ቤተሰቦች በትዳር መካከል ጣልቃ ማስገባት፣ ሁለቱ ትዳሩን መምራት ሲገባቸው መዋደድ፣ ማፍቀር፣ መከባበር ራሱን የቻለ ነገር ነው። ከዛ በኋላ በትዳር ላይ ደግሞ ጣልቃ አስገብቶ አንዱን ከአንዱ ጋር ማያያዝና ማባላት ደግሞ ሌላ ሁለተኛው ጃኒብ ነውና የወላጆች፣ የወንድሞች፣ የቤተሰቦች ጣልቃ ገብነት በሴቷም በኩል ይሁን በወንዱ በኩል እነዚህ አሁን ባለንበት ተጨባጭ ከፍተኛ የትዳር ተጨባጭ ችግሮች ናቸው። አንዳንዴ ሐቂቃ በሚያሳዝንና በሚከብድ ሁኔታ ሽምግልና ላይ ተቀምጦ ሲነሳ ባልየው ይመጣና ስለሆነ ጠላቶቹ የሚያወራ ይመስላል። እዛ ተቀምጠዋል። አባቷ አለ፣ ወንድሞቹ አሉ ምናምን ተሰብስቦ እነዚህን ሰዎች ከምድር ካጠፋችሁ ልጅ እኮ ቤቴ ሰላም ነው፣ እነሱን ነው አላህ ያንሳቸው የሚል ሰው አለ። እሷም ልክ እንደዚህ የእሱን ቤተሰቦች ዋና ችግር አድርገው የሚያነሱበትና በግልጽ ነው። እንግዲህ ይሄ ማለት ጣልቃ በማስገባት ምክንያት የሚመጡ አደገኛ ችግሮች ናቸው ያሉትና አንደኛ ሐቂቃ የሚስትና የባል ሐቅ ሲከበር አብሮ የወላጆች ሐቅ ከዛ በላይ የማይረሳ ትልቅ ነጥብ ይመስለኛል። እንዲሁም ደግሞ ቤተሰቦች ሐቅ የሚለውን ይሄን በተመለከተ ኡስታዝ ኢንሻአላህ የተወሰነ የሚሉንን ነገር ከሸክ ባሲጥ እንስማ። ባረከላሁ።
ቢስሚላሂ ረህማን ረሂም። የመጀመሪያው ምረጡ ተብሏል። የማን ቤተሰብ ናት የሚለውን ተነግሯል በሙሐደራውም በምክሩም። ያንን መጠበቅ ግን አፍራሹን መጠበቅ አለብን ነው። የራስህን እናት እያከበርክ የእሷን እናት የማታከብር ተሆነ፣ እሷም የራሷን ቤተሰቦች እያከበረች ያንተን የምጠላ ተሆነ የማይመች ነገር ነው። ስለዚህ የመጀመሪያው በምትገናኙ ጊዜ ደህና ቤተሰቦች ያሏት አግብተሃል፣ እሷም እንዲሁ መርጠሃለች። ትትጋቡ መስፈርቶች ራሳችሁ ማስቀመጥ አለባችሁ። ውይይት ላይ ነው። እናት አለችው ተሆነ እናቴ መጥፎ ጠባይ ቢኖራትም ተናቴ አላበልጥሽም ብለህ ቁርጥ መንገር ነው ያለብህ። ተናቴ አላበልጥሽም ነው። እናት ተደረገመችው ዱንያው አኸራ ሊበላሽ ነው። የተረገመ ባል ይዛ ልትቀመጠ መሷ ምክንያት ማለት ነው። ስለዚህ የእሷን ቤተሰቦችን ማክበር አለበት፣ የእሱን ማክበር አለበት። ሲከባበሩ የመጥሩ ጥሩ ነው። ሁሉም አልጋ ባልጋ ሆኖ አይደለም። ችግር በሚገኝ ጊዜ በመቻቻል ነው። ከቤተሰቦቿ በሚሰማ ጊዜ እሽምግልና ላይ እንኳን አይነገርም። ወልድ ያለች ከዛ አባትሽ እንዳርገው እናትሽ እንዳርገው አይባልም። ለሽማግሌ ሰው ሽማግሌ አስታራቂ የሚሆነው ደግሞ ሁለቱም ፊት ለፊት አድርጎ አይደለም፣ መጨረሻ ላይ ነው ፊት ለፊት የተደረገው። የብቻ ዋሽቶ ብቻ ተሷ በኩል ያለውን ይነግሩታል። እሷን ደግሞ ተሱ በኩል ዋሽቶ ይነግሯቸዋል። የዛ ጊዜ እሱ የቤተሰቦቿ እንዲያርገውኝ እንዲያርገው የሚል ጊዜ መልስ መስጠት አለበት ሽማግሌም። አሁን እኮ ችግራችን ሽማግሌ የሚደረገው አፋች ነው ራሱ ቤተሰብም አፋች ነው። እኔ ሽማግሌ ላልሆን ብዬ የማልኩበት ጊዜ አለኝ። እዛ እኛ መስጊድ አጠገብ ተቀምጬ ሁለቱ ሽማግሌዎች ግማሾቹ ለወንድ ነው፣ ግማሾቹ ለሴት ሆነው ለማፋታት እየጣሩ ነው ያሉት። እና ተነስቼ ሄጃለሁኝና ሽማግሌ የሚሆነው ሽማግሌ አይደለም ራሱ ሐሲር ነው። ተሱ በቅ ትዳር እንዲቀመጥ ያሐስዳል። አንጎሎ ላይ ያለው ምቀኝነት ብቻ ነው። እንደዛ ያለ ሰው ሸበቶ ስለሆነ ሌላ ስለሆነ ሽማግሌ ሊደረግ አይገባውም።
እንደውም ቁርአን የመረጠው ምንድነው? መጨረሻ ላይ ተሆነ የእሷ ቤተሰቦችና የእሷ ጉዳት የሚሰማቸው የእሱ ጉዳት የሚሰማቸው ሁለቱ አብረው ሆነው ይወያዩበት ነው። ሐከመን ሚን አህሊሃ ወሐከመን ሚን አህሊና ያለው ጉዳቱን ስለሚያውቁት። ሌላ ግን ባልንጀራ ተብሎ የእሱ ትእዛዝ የሚፈርስ ሰው ሊኖር ይችላል። ልጅም ሆኖ ሽማግሌም ሆኖ የማይረባ ሊሆን ስለሚችል ሽማግሎቹም መታወቅ አለባቸው። አንተም ራስህ የራስህን እናት የራስህን አባት እያከበርክ ወንድሞች እያከበርክ የእሷን መተው የለብህም። የተወሰነ አንተ ቤተሰቦች ጋር ትውላለህ። የተወሰነ ቀን ደግሞ እሷ ቤተሰቦች ጋር ልጆችህን ይዘህ ቤተሰቦች ሚስትህን ይዘህ ትትጫወቱ ለእሑድ ቀን መምጣት አለብህ። እናትህ ጋር ትጫወት፣ የእሷን ደግሞ ተተውክ የእሷ ስሜት ሌላ ይሆናል። የእሷ እናት ያንተ እናት ናት፣ ያንተ እናት የራስህ እናት ናትና መከባበር ይሄ ነው። ተከባብሮ መኖር ማለት ይሄ ነው። መጀመሪያ እንወቀው ነው፣ ገምና እንሁን ነው። ኑሯችንን አናበላሽ፣ ህይወታችንን አናበላሽ። ተተበላሸ አኸር አይገኝም። እየተማማችሁ ሸይጣን ነው የሚገባው። ሰይጣን የሚጣሉበት ሴት ነው የሚወደው። ቅድም ሼህ አህመድ የሚጠቀሰው ሰይጣን ትልቅ ብሎ የሚያዋናው እንትኑ ነው ሚስት ማፍና ባል ማፋታት ነው። እና ይሄ ውስጥ ይገባል። አቡበከር ነብያችን ጋር ቁጭ ብለው አንድ ሰው መጣና ሙልጭ አድርጎ ሰደባቸው። ዝም አሉ። ሁለተኛ ሰደባቸው፣ ዝም አሉ። ሶስተኛ ሊሰድባቸው መልስ ሰጡት። ሲሰጡት ነብያችን ብድግ አሉ። ያዙና ጨርቃቸውን ሁለተኛ የሰደበኝ በሶስተኛው መልስ እነሳለሁ እንዳሏቸው፣ አንተን መልሱን ጠልቼ አይደለም አሉ። አንተ መልስ ትሰጥ መላኢካው ተነስቶ ወደ ሁለቱን ግን መላኢካ እየመለሰልህ ነበር አሉ። መጀመሪያ ተሰርበው ሁለተኛ ተሰርብ መላኢካ ይመልስልህ ነበር። የሶስተኛው አንተ ትመልስ መላኢካው ሄደ ሸይጣን መቶ ቁጭ አለ ነው። ሸይጣን ጋር አልቀመጥም አሉ ነብያችን። ባልና ሚስት ጭቅጭቅ ታለ መሐከል ሰይጣን ነው የሚገባው ማለት ነው። ቅድም እንደተባለው ልጆችም አስተዳደግ ጥሩ አይሆንም። ለሌላ አርአያ መሆን አለበት። ይሄ ምንድነው? አልጋ በልጋ ሳይሆን መቻቻል ማለት ነው። ዛሬ እሷ መጣ ብላ ስትቆጣ አንገት መርፋት ነው። እሱ በሚቆጣ ጊዜ እሷ አንገቷን ደፋ ነው። በሌላ ጊዜ መወያየት ይቻላል ስበሳቸው ማለት ነው። ሰላም አለይኩም ወራህመቱላህ።
ኢንሻአላህ ምናልባት ይሄኛውን ሌሎች ብዙ አንድ 20 ምናምን ነጥብ ስለሚቀረኝ ቶሎ ቶሎ እንሄድበታለንና እዚህ ላይ ሐቂቃ በጣም ትኩረት ቢሰጥ፣ አንዳንዴ መጥፎና በጣም ጥቅል የሆኑ አስተሳሰቦች ሳናቃቸው ተጽዕኖ እያሳደሩብን እነሱን እንደ አስልና እንደ ትክክለኛ የህይወት ትክክለኛ መርህ አድርገን የምናያቸው አስተሳሰቦች አሉ። ሳንመካከር ሳንማረው ግን በተለያየ መንገድ የተማርናቸው ነገሮች ማለት ነው። ወንድ ሲሆን የሚስት ቤተሰቦች፣ የሚስት ወንድም፣ አባት፣ እናት ምናምን በጣም ጥንቃቄ የሚያስፈልጋቸው አደገኛና መጥፎ ሰዎች እንደሆኑ፣ እሷም ደግሞ የባል እህት፣ የባል እናት እንደዚህ የመሳሰሉት ነገሮችና አልፎም ሄዶ የእንጀራ እናት ምናምን የመሳሰሉት ነገሮች ላይ ያሉ እጅግ በጣም ጥቅልና መጥፎ የሆኑ አስተሳሰቦች ለእንዲህ አይነት አኗኗር ላይ ከፍተኛ አደጋ ያላቸው ይመስለኛልና አንዳንዴ ቆም ብለን ብናስብ የሚስትህን እህት የሚስትህን ቤት ወንድም የምጠላ ከሆነ አንተም ለሆነ ሰው እኮ የሚስቱ ወንድም ነህ። አንተ አሁን ዛሬ የሚስትህን ወንድም ነው። በአጠቃላይ የሚስት ወንድም የሚባል ነገር መጥፎ ከሆነ አንተም ለዛኛው ለእህትህ ባል የሚስት ወንድም ነህ። ያንተም አባት የሚስት አባት ነው። በዚህ በኩል ልክ ሴቷም እንደዚህ የባል እህትና የባል እናት የመሳሰሉት ጥቅል መጥፎ ናቸው ተብሎ የምታስብ ከሆነ እሷም ለሌላኛዋ ሴት የባል እህት ናት። ዛሬ ሚስት ሆና ለእሷ የባል እህት ትኑር እንጂ ለወንድሟ የባል እህት ናት፣ ለልጇ የባል እናት ናት ከደረሰች ማለት ነው። እና እንዲህ ራስህን እስከ መውቀስ ነውና ሐቂቃ ሰው ጥሩ ከሆነ ጥሩ ነው፣ ምንም ይሁን ምንም፣ የባል እህትም ይሁን የማንም ይሁን፣ መጥፎ ከሆነ መጥፎ ነው። የተወሰነው ነገር ግን ሐቂቃ ዝምድና እና ጥሩ መዋዋል በጣም የተለያዩ ነገሮች መሆናቸውን መስተዋል አለበት። ዝምድና እናት፣ አባት፣ እህት የመሳሰሉት ነገሮች የሚቀጠለው ጥሩ ከሆኑ ብቻ ነው የሚል አስተሳሰብ በጣም አደገኛ አስተሳሰብ ይመስለኛል። እህት በመሆናቸው ነው፣ እናት በመሆኗ፣ አባት በመሆኗ ጥሩ መሆን አለመሆን ከዚህ ጋር አያያዝም። አማ ጥሩ የዋለልህንማ ባዳም ቢሆን የጠላትህም ልጅ ቢሆን ቋንቋም ባትተዋወቁ ጥሩ ከሚውልልህና በጥሩ ከሚያናኗርህ ጋር ማንም ሳይመክርህ እየኖርክ እኮ ነው። እሱ ዒልምም አያስፈልገውም ኢህቲሳብም አያስፈልገውም፣ ትኖር ይገባሃል። እሱ ዘመድ ሲሆን ግን ከጥሩ መሆን ጋር የሚያያዝ ከሆነ አደገኛ ነው። የባልሽን እናት ቤተሰብ ማክበር አለብሽ ስትባል ጥሩ ካልሆኑስ እኮ እናቱን ነው እንጂ ጥሩ የሆነችውን አይደለም የተባለው፣ እናቱን ነው። ምንም ትሁን ምንም እናቱን እሷ ናት የወለደችው። እሱም እንደዚሁ የባልህ የሚስትህን ቤተሰብ ሲባል አይ ጥሩ ካልሆኑስ እንዲህ ጥሩ የሚሆኑ አይሆኑ ሚስትህን ወልደው አሳድገው ድረውሃል። የልጆችህ አያቶች ናቸው፣ የልጆችህ አክስትና አጎቶች ናቸው። ስለዚህ በተቻለ መጠን ይህንን ነገር ተግባራዊ ማድረግ ምናልባት አንድ የጭቅጭቅ ከፍተኛ ችግር ይመስለኛል።